ወደ ቀያቸው መመለስ የሚፈልጉ ተፈናቃዮች ጥያቄ እያቀረቡ መሆኑ ተነገረ። ሰላም ለእናንተ ይሁን። ይህ ምቹ ሚዲያ ነው። መረጃዎችን በምቾት የምታደምጡበት ትኩስና ሚዛናዊ መረጃዎችን ይዘናል። ርዕሶችን እንንገራችሁ። አሜሪካ በተከለከለ አየር ክልል በረራ አድርገዋል ያለቻቸውን የኢትዮጵያና የኢትሃድ አየር መንገዶች ቀጣች። በኦሮሚያ ክልል ምዕራብ ወለጋ ዞን የቀረበውን የሰላም ጥሪ የተቀበሉ የኦነግ ታጣቂዎች ወደ ካምፕ እየገቡ ነው። በሌላ መረጃ ሩሲያ በዩክሬን ኢነርጂ መሰረተ ልማቶች ላይ መጠነ ሰፊ ጥቃት መፈጸሟን አስታወቀች። በእስራኤልና ሐማስ መካከል የተኩስ አቁም ስምምነትን ለማስፈጸም የሚደረገው ጥረት በዚህ ወር ተግባራዊ ሊሆን እንደሚችል ተነገረ። ለዚህ ቤት አዲስ ከሆናችሁ በምቾት subscribe እያደረጋችሁ፣ ከተመቸናችሁ like እንዳይረሳ፣ በ comment ሀሳባችሁ እንድታጋሩን በአክብሮት ጠየቅን። መረጃዎችን እነሆ በዝርዝር። በኦሮሚያ ክልል ምዕራብ ወለጋ ዞን የቀረበውን የሰላም ጥሪ የተቀበሉ የኦነግ ታጣቂዎች ወደ ካምፕ እየገቡ ነው። በዞኑ የተለያዩ ወረዳዎች ሲንቀሳቀሱ የነበሩ የኦነግ ታጣቂዎች ለቀረበው የሰላም ጥሪ ምላሽ በመስጠት ወደ ካምፕ በመግባት ላይ እንደሆኑ የክልሉ ኮሚኒኬሽን መረጃ አመላክቷል። በኦሮሚያ ክልል መንግስትና በኦሮሞ ነጻነት ሰራዊት መካከል የሰላም ስምምነት መፈረሙ የሚታወስ ሲሆን፣ ይህንን ተከትሎ በክልሉ የተለያዩ አካባቢዎች ይንቀሳቀሱ የነበሩ ታጣቂዎች ወደ ካምፕ መግባት መጀመራቸው ይታወቃል። አሜሪካ በተከለከለ አየር ክልል በረራ አድርገዋል ያለቻቸውን የኢትዮጵያንና የኢትሃድ አየር መንገዶችን ቀጣች። የአሜሪካ የትራንስፖርት ክፍል የኢትዮጵያ አየር መንገድን 425,000 ዶላር እና የኢትሃድ አየር መንገድን 400,000 ዶላር መቅጣቱ ተገልጿል። አየር መንገዶቹ የተቀጡት ያለ ፈቃድ በተከለከለ አየር ክልል በረራ ማከናወናቸውን በደንበኞች ጥቃት አቪዬሽን ቢሮ ምርመራ መደረጉን ተከትሎ ነው ተብሏል። ምርመራው እንዳመላከተው የኢትዮጵያ አየር መንገድ ከጎርጎሮሳውያኑ 2020 እስከ 2023 ባለው ጊዜ ውስጥ በኢትዮጵያና በጅቡቲ መካከል የተባበሩት አየር መንገድ መለያ ኮዶችን የያዙ በረራዎችን ሲያከናውን ቆይቷል። አየር መንገዱ ከሐምሌ 2022 እስከ ሚያዝያ 2023 ባለው ጊዜ ውስጥ ጄት ብሉ አየር መንገድን በB6 ኮድን በመጠቀም በተባበሩት አረብ ኤምሬትስና አሜሪካ መካከል በረራዎችን አካሂዷል ሲል የአቪዬሽን ድረገጾች ዘግበዋል። የአሜሪካ የትራንስፖርት ክፍል እነዚህ በረራዎች በአሜሪካ ደንቦች መሰረት ተገቢ ፈቃድ እንደሚያስፈልጋቸው የገለጸ ሲሆን፣ ምርመራው አየር መንገዶቹ ቀደም ብሎ ማሳወቂያ ቢሰጣቸውም በረራዎቹን መቀጠላቸውን አመላክቷል። ወደ ቀያቸው መመለስ የሚፈልጉ ተፈናቃዮች ጥያቄ እያቀረቡ መሆኑ ተነገረ። በደብረ ብርሃን የሚገኙ የአገር ውስጥ ተፈናቃዮች ወደ ቀያቸው እንዲመለሱ ጥያቄ እያቀረቡ መሆኑን የተነገረ ሲሆን፣ ሁኔታው በተፈናቃዮች መረጃ አያያዝ ላይ ችግር እየፈጠረበት መሆኑን የብሔራዊ አደጋ ስጋት አመራር ኮሚሽን ገልጿል። በኮሚሽኑ መርህ መሰረትም ከመጠለያ ጣቢያ ባልተፈቀደ ሁኔታ መውጣትና መግባት የማይቻል በመሆኑና በሚወጡት እርዳታ ማብቃቃት እየተቻለ እንዳልሆነ የኮሚሽን ኮሚኒኬሽን ዳይሬክተር አለማየሁ ወጫቶ ተናግረዋል። ይሁን እንጂ አስገዳጅ ሁኔታ በሚፈጠርበት ጊዜ ተፈናቃዮች ወደ ጣቢያው የሚመለሱበት ጊዜ እርዳታ እንዲያገኙ እየተደረገ መሆኑንም ጠቅሰዋል። ይህም የኮሚሽን አሰራር ላይ አሉታዊ ተጽዕኖ እየፈጠረ መምጣቱን ነው የኮሚኒኬሽን ዳይሬክተሩ ለአሃዱ የገለጹት። በኢትዮጵያ በተለያዩ መጠለያ ጣቢያዎች የሚገኙ ተፈናቃዮች በቂ እርዳታ እያገኙ እንዳልሆነ ብዙ ጊዜ ሲናገሩ ቢደመጥም፣ በደብረ ብርሃን የሚገኙ ተፈናቃዮች ቅሬታው ከፍተኛ መሆኑን ይናገራሉ። ለዚህም የተፈናቃዮች መረጃ አያያዝና እርዳታ በማብቃቃት ረገድ ችግር እየገጠመው መሆኑን ዶክተር አለማየሁ ገልጸዋል። ችግሩን ለመፍታት ምን እየተሰራ ነው በማለት ለዳይሬክተሩ ለቀረበላቸው ጥያቄ ሲመልሱ በቂ የዕለት ደራሽ እርዳታ አለመኖሩን ገልጸዋል። በደብረ ብርሃን መጠለያ ጣቢያ የሚገኙ ተፈናቃዮች ወደ ቀያቸው እንዲመለሱ ጥያቄ ቢቀርብም በጸጥታ ችግር ምክንያት የተከለከሉ እንዳሉ ዳይሬክተሩ ተናግረዋል። ይህን ችግር ለመፍታትም ከሚመለከታቸው አካላት ጋር ኮሚሽኑ እየመከረበት መሆኑን ገልጿል። በሌላ መረጃ ሩሲያ በዩክሬን ኢነርጂ መሰረተ ልማቶች ላይ መጠነ ሰፊ ጥቃት መፈጸሟን አስታወቀች። ጥቃቱ ከቀናት በፊት ዩክሬን በሩሲያ ታጋንሮግ ግዛት ለፈጸመችው የሚሳኤል ጥቃት የአጸፋ ምላሽ መሆኑ ተገልጿል። የሩሲያ መከላከያ ሚኒስቴር እንዳስታወቀው ዩክሬን ወታደራዊ አቅሟን ለማጠናከር በምትጠቀምበት የነዳጅና የኢነርጂ መሰረተ ልማቶች ላይ የተሳካ ጥቃት ተፈጽሟል። የዩክሬን ኢነርጂ ሚኒስትር ጀርማን ጋሉሸንኮ በበኩላቸው የሀገሪቱ የኃይል መሰረተ ልማት ሞስኮ በፈጸመችው ጥቃት ከፍተኛ ጉዳት ማስተናገዱን ተናግረዋል። ጥቃቱ ያደረሰውን ፍንዳታ ተከትሎ የሚፈጠረው የጎንዮሽ ጉዳት ለመቀነስ ባለሙያዎች ርብርብ እያደረጉ እንደሚገኙ መጠቆማቸውንም አርቲ ዘግቧል። በሌላ በኩል በማህበራዊ ትስስር ገጾች የተሰራጩ ተንቀሳቃሽ ምስሎች እንደሚያሳዩት በዩክሬን ኦዴሳና ኢቫኖ ፍራንኮፎስት አካባቢ ከፍተኛ የፍንዳታ ድምፅ ከተሰማ በኋላ በአካባቢው የሚገኙ የኃይል መሰረተ ልማቶች በእሳት ተያይዘዋል። በእስራኤልና ሐማስ መካከል የተኩስ አቁም ስምምነትን ለማስፈጸም የሚደረገው ጥረት በዚህ ወር ተግባራዊ ሊሆን እንደሚችል ተነገረ። የአሜሪካ ብሔራዊ ደህንነት አማካሪ ለጋዜጠኞች በሰጡት መግለጫ በሁለቱ ወገኖች መካከል የተኩስ አቁምን በተመለከተ የሚንጸባረቁ ልዩነቶች ለስምምነት በቀረበ ሁኔታ በመጥበብ ላይ ናቸው ተብሏል። አማካሪው ጄክ ታጋቾችን በማስመለስ የሰብአዊ እርዳታ ስርጭትን በመጨመርና በተኩስ አቁም የመጨረሻ ሂደት ዙሪያ ለመምከር በቅርቡ በድርድር ሂደቱ የተሳተፉ በሚገኙ ግብጽና ኳታር ጉብኝት እንደሚያደርጉ ገልጸዋል። በቀጠናው የሚገኝ የምዕራቡ ዓለም ዲፕሎማት ለሮይተርስ እንደተናገሩት የተኩስ አቁም ስምምነቱ የመጨረሻ ነጥቦች በመወሰንና ቅርጽ የማስያዝ ስራው እየተጠናቀቀ ይገኛል ብለዋል። በመጪዎቹ ሳምንታትም ከዋና ስምምነት በፊት ጊዜያዊ የተኩስ አቁም ለማድረግ የተወሰኑ ታጋቾችን ለመልቀቅ ሁለቱ ተዋጊዎች የሚስማሙበት እድል ሊኖር ይችላል ብለዋል። ጁክ የትራምፕ አስተዳደር የብሔራዊ ደህንነት አማካሪ ከሆኑት ማይክ ጋር ከአንድ ዓመት በላይ የቆየውን ጦርነት ለማስቆምና ቀጠናውን ለማረጋጋት በጊዜያዊ ጉዳዮች ላይ እየመከሩ እንደሚገኝ የተነገረው። አማካሪው የእስራኤል ጠቅላይ ሚኒስትር ስምምነቱን ለመቀበል ትራምፕ ስልጣን እስኪይዙ እየጠበቁ ነው በሚል የሚናፈሰውን ወሬ አጣጥለዋል። ተመራጩ ፕሬዝዳንት ዶናልድ ትራምፕ ከበዓለ ሲመታቸው በፊት የጋዛው ጦርነት እንዲጠናቀቅ እንደሚፈልጉና ለዚህም ዲፕሎማሲያዊ እንቅስቃሴ መጀመራቸው ይታወሳል። በአዲሱ አስተዳደራቸው ውስጥ የመካከለኛው ምስራቅ መልእክተኛ ወደ ስፍራው በመላክ እስራኤልና ኳታርን ጨምሮ ከሌሎች የቀጠናው ሀገራት መሪዎች ጋር እንዲወያዩ አድርገዋል። የትራምፕና የባይደን አስተዳደር በጋዛው ተኩስ አቁም ስምምነት አፈጻጸም ሂደት ላይ የተለያየ መንገድ እንደሚከተሉ ቢነገርም በድርድር የእስራኤልን ጥቅም ለማክበርና የአሜሪካን የአደራዳሪነት ሚና ለማስቀጠል በጋራ ሊሰሩ እንደሚችሉ ሮይተርስ አስነብቧል። በሐማስ እጅ ይገኛል ተብሎ ከሚታሰቡ 100 ታጋቾች መካከል ሰባቱ አሜሪካውያን ሲሆኑ ከዚህ ውስጥ አራቱ በሕይወት ላይኖሩ እንደሚችሉ እየተገለጸ ነው። ሆኖም ከጥር 20 በፊት ተግባራዊ ይሆናል የተባለው የተኩስ አቁም እሙን የሚሆን ከሆነ ከጥቅምት 2023 ወዲህ ለመጀመሪያ ጊዜ ሐማስ ታጋቾችን የሚለቅ ይሆናል። የአሜሪካ ወርሃዊ በጀት እጥረት 367 ቢሊዮን ዶላር ደረሰ። የዓለማችን ልዕለ ሀያል የሆነችው ሀገር አሜሪካ ወርሃዊ በጀቷ የ367 ቢሊዮን ዶላር እጥረት አጋጥሞታል። እንደ ሮይተርስ ዘገባ ከሆነ ሀገሪቱ በተጠናቀቀው ህዳር ወር ላይ የገጠማት የበጀት እጥረት ከፍተኛ ነው የተባለ ሲሆን ከአንድ ዓመት በፊት ከነበረው ተመሳሳይ ወር ጋር ሲነጻጸር የ17% ብልጫ አሳይቷል። ለመንግስት በጀት መጨመር ብዙ ምክንያቶች ቢኖሩም በካሊፎርኒያ ያጋጠመው የእሳት አደጋና የጎርፍ መጥለቅለቅ አደጋዎች ዋነኞቹ ናቸው ተብሏል። እንዲሁም ለጤናና ጡረተኞች የሚከፈሉ ክፍያዎች መጨመር ለመንግስት በጀት መጨመር ተጨማሪ ምክንያቶች ናቸው ተብሏል። የበጀት እጥረቱ በኮሮና ቫይረስ ወቅት በኋላ በታሪክ ከፍተኛ ሆኖ የተመዘገበ ሲሆን የ2025 በጀት ዓመትም የበጀት ጉድለት ሊያጋጥም እንደሚችል ተሰግቷል። በአጠቃላይ የአሜሪካ መንግስት ብሔራዊ ዕዳ ከ36 ትሪሊዮን ዶላር የተሻገረ ሲሆን ይህም በታሪክ ከፍተኛው መሆኑን የተነገረው። ከቀናት በፊት ይፋ በተደረገው መረጃ ደግሞ የአሜሪካ መንግስት ዕዳ አንድ ዓመት ባልሞላ ጊዜ ውስጥ የ2 ትሪሊዮን ዶላር ጭማሪ አሳይቷል። የሀገሪቱ ዕዳ ከጥር እስከ ህዳር 2024 በ6% መጨመሩን በ4 ወራት ውስጥ በ1 ትሪሊዮን ማደጉንም ዘገባው ጠቅሷል። የአሜሪካ ግምጃ ቤት የሀገሪቱ ብሔራዊ ዕዳ ከ35 ትሪሊዮን ዶላር ማለፉን ያስታወቀው በሐምሌ ወር እንደነበር ይታወሳል። ሌላ በያዝነው መረጃ ሰሜን ኮሪያውያን በበይነ መረብ በሚሰሩ ስራዎች ላይ በሐሰተኛ ስምና መታወቂያ በመመዝገብ ከተለያዩ የአሜሪካ ኩባንያዎች ገንዘብ ሲዘርፉ እንደነበር ተሰምቷል።
ግለሰቦቹ ከተቀጠሩባቸው ተቋማት በተለያዩ መንገዶች የሚዘርፉትን ገንዘብ ለፒዮንግያንግ የጦር መሳሪያ ግንባታ ይልኩ እንደነበር ነው የተነገረው። ባለፉት 6 ዓመታት በዚሁ የወንጀል እንቅስቃሴ የተሰማሩ በሺዎች የሚቆጠሩ ግለሰቦች 88 ሚሊዮን ዶላር ወደ ሰሜን ኮሪያ መላካቸው ተገልጿል። በሴንት ሉዊስ የሚገኝ የፌዴራል ፍርድ ቤት ከዚህ ወንጀል ጋር በተያያዘ የተጠረጠሩ 14 ሰሜን ኮሪያውያንን ክስ መመልከት ጀምሯል። ግለሰቦቹ በኦንላይን ማጭበርበር፣ ህገወጥ የገንዘብ ዝውውር፣ ህገወጥ ገንዘብን ህጋዊ አስመስሎ በማቅረብ፣ በማንነት ስርቆትና ሌሎች ክሶች ቀርቦባቸዋል። አቃቤ ህግ ተጠርጣሪዎቹ መቀመጫቸውን በሩሲያና ቻይና ላደረጉ ሲልቨር ስታር ለተባለ የሰሜን ኮሪያ ድርጅት ሲሰሩ እንደቆዩ ለፍርድ ቤት አስረድቷል። እንደ አሜሪካ ፍትህ ሚኒስቴር መረጃ ከሆነ ግለሰቦቹ IT Warriors በሚል ስም የሚታወቁ ሲሆን ባለፉት 6 ዓመታት ከአውሮፓና አሜሪካውያን ዜጎች የሰረቋቸውን መታወቂያዎች አመሳስለው በመስራት በሐሰተኛ ማንነት ቅጥር ሲፈጽሙ ቆይተዋል። ማንነትን ከመስረቅ በተጨማሪ በአሜሪካ ለሚኖሩ አሜሪካውያን ገንዘብ በመክፈል በላፕቶፖች ላይ በሚጫን ሶፍትዌር ስር የሚሰሩ በዛው በአሜሪካ እንደሆነ ለማስመሰል ይጥሩ ነበር ተብሏል። በአሜሪካውያን ኩባንያዎች ውስጥ በወር እስከ 10,000 ዶላር ድረስ ደሞዝ ክፍያ የሚቀጠሩት የኮምፒውተር ባለሙያዎች በድርጅቶች ውስጥ በሚኖራቸው ቆይታ የተለያዩ ሚስጥራዊ ሰነዶችን በመስረቅ በማስፈራራት የሚሰበስቡትን ገንዘብ ለሰሜን ኮሪያ ጦር መሳሪያ ማበልጸጊያ ፕሮግራሞች ሲለግሱ መቆየታቸውን ቢቢሲ አስነብቧል። የአሜሪካ መንግስት ከዚሁ ስራ ጋር በተገናኘ የሚጠረጠሩ ግለሰቦችን ማንነት በተመለከተ ጥቆማ ለሚሰጥ ማንኛውም አካል የ5 ሚሊዮን ዶላር ሽልማት ለመስጠት ቃል ገብቷል። የሩሲያ ኃይሎች ወደ ስትራቴጂካዊቷ የምስራቅ ዩክሬን ፖክሮቭስክ ከተማ ተቃረቡ። ከደቡብ በኩል እየገፋ ያለው የሩሲያ ኃይሎች ወሳኝ ከተባለችው የፖክሮቭስክ ከተማ 1.5 ኪሎ ሜትር ርቀት ላይ መሆናቸውን የሩሲያ የጦር ጸሐፊዎች ጠቅሶ ሮይተርስ ዘግቧል። የአሜሪካዋን አሪዞና ግዛት ያህል የተቆጣጠረችው ሩሲያ ልዩ ያለችውን ዘመቻ ከጀመረችበት 2022 ወዲህ በፍጥነት እየገሰገሱ ነው ተብሏል። ዩክሬን የተወለደው ታዋቂው የሩሲያ ጦር ደጋፊ ጸሐፊ ዩሪ እንደገለጸው ከደቡብ ማጥቃት ያደረጉት የሩሲያ ኃይሎች ከከተማዋ በ1.5 ኪሎ ሜትር ርቀት ላይ ደርሰዋል። የሩሲያ አሻጥረኛ ቅኝት የሚያደርጉና ልዩ ኃይሎች ግንባሩን ጥሰው ከተማ ገብተዋል ብሏል። ሮይተርስ ይህን ማረጋገጥ እንዳልቻለ ገልጿል። በቅርቡ የዩክሬን ጦር የሩሲያ ኃይሎችን በከተማዋ ዙሪያ ያሉ በርካታ ምሽጎችን ማውደማቸውንና በርካታ የዩክሬን ምሽጎችን መያዛቸውን ገልጾ ነበር። ፖክሮቭስክ በሩሲያ እጅ የምትገባ ከሆነ ዩክሬን በወራት ውስጥ ካጋጠሟት ኪሳራዎች ሁሉ ከባዱ ይሆናል ተብሏል። የሩሲያ ሚዲያዎች የዶኔስክ መግቢያ የሚሏት ከተማ መቆጣጠር ሩሲያ በምስራቅ በኩል የዩክሬንን የአቅርቦት ሰንሰለት እንድትበጣጥስና ቻሲቭ ያር የተባለችውን ከተማ በመያዝ የምታደርገውን ዘመቻ እንድታጠናክር ያስችላታል። ሩሲያ የዩክሬን ወታደሮች ለመንገድ ያላቸውን ተደራሽነት በመገደብ የዩክሬን ኃይሎች በየትኛውም የከተማዋ አቅጣጫ ያሉ ቦታዎች ለመከላከል አዳጋች እንደሚሆንባቸውና ሩሲያ ኃይሏን አጠናክራ ወደ ግንባር እንድትገፋ ሊረዳ ይችላል ያሉት። ከተማዋ በአንድ ወቅት እጅግ ግዙፍ ለነበረው የብረት ኢንዱስትሪዋ የሚሆን የከሰል ማዕድን ማውጫ መገኛ ቦታ ነች። የብራዚሉ ፕሬዝዳንት ሉላ ዳ ሲልቫ በፈረንጆቹ 2026 በሚደረገው የሀገሪቱ ፕሬዝዳንታዊ ምርጫ ላይ ለመወዳደር ፍላጎት እንዳላቸው ተሰምቷል። የ79 ዓመቱ ዳ ሲልቫ በቅርቡ በመታጠቢያ ቤታቸው ወድቀው በጭንቅላት ውስጥ የደም መፍሰስ አደጋ እንዳጋጠማቸው ይታወሳል። ቀዶ ሕክምና ተደርጎላቸው በመልካም ጤንነት ላይ እንደሚገኙ ጤንነታቸው መሻሻሉን ሐኪሞቻቸው ያረጋገጡ ሲሆን በደረሰው አደጋም የሚደርስባቸው ምንም አይነት ጉዳት እንደማይኖርና በመጪው ሰኞ ወይም ማክሰኞ ከሆስፒታል እንደሚወጡ ተነግሯል። ይህን ተከትሎም የፕሬዝደንቱ ማህበራዊ ኮሚኒኬሽን ሴክሬታሪ ፓውል ፒሜንታ ፕሬዝደንቱ በመልካም ጤንነት ላይ እንዳሉ ገልጸው በቀጣይ ምርጫ መመረጥ እንደሚፈልጉ ነው የተናገሩት። ዳ ሲልቫ ብራዚልን ለመምራት በጥሩ ብቃትና ዝግጁነት ላይ ናቸው ያሉ ሲሆን በዚህም በፈረንጆቹ 2026 ለሚደረገው ፕሬዝደንታዊ ምርጫ እንደሚወዳደሩ ጠቁመዋል። በፕሬዝደንቱ ጤንነት ላይ የሚነዙ አሉባልታዎችንም አጣጥለዋል ሲል የዘገበው ዥንዋ ነው። ሌላ በያዝነው መረጃ የአፍሪካ ቱሪዝም ሴክተር በከፍተኛ መነቃቃት ውስጥ እንደሚገኝ Travel and Tour World የተባለ ድረገጽ አስነብቧል።
ዓለም አቀፋዊው የቱሪዝም መዳረሻዎችንና ደረጃዎችን የሚያወጣ ድረገጽ ኢትዮጵያ፣ ግብጽ፣ ሞስኮ፣ ቱኒዚያ፣ ደቡብ አፍሪካ፣ ታንዛኒያ፣ ሞሪሸስ፣ ሲሸልስ እና ስዋቲኒ በአህጉሪቷ ቀደምት የቱሪስት መዳረሻ መሆናቸውን አመላክቷል። እነዚህ መዳረሻዎች በጋራ ከ50 ሚሊዮን በላይ ጎብኚዎች የተቀበሉ ሲሆን ይህም ለአፍሪካ የጉዞ ኢንዱስትሪ መሻሻል ትልቅ ማሳያ ነው ተብሏል። እያንዳንዳቸው ሀገራት ልዩ የተፈጥሮ መስህቦች፣ ባህል፣ ቅርሶችና ዘመናዊ መስህቦች መገኛ መሆናቸው ከመላው ዓለም ተጓዦችን እንዲስቡ አስችሏቸዋል። እንደ ግብጽ፣ ሞስኮና ቱኒዚያ ያሉ ሀገራት የአፍሪካ ቀዳሚ የቱሪስት መዳረሻ ሲሆኑ፣ እንደ ስዋቲኒና ሲሸልስ ያሉ ትንንሽ ሀገራት ደግሞ የዓለምን ትኩረት እየሳቡ ነው ያሉት። በ2024 የመጀመሪያዎቹ 9 ወራት ውስጥ 1.1 ቢሊዮን ቱሪስቶች በዓለም አቀፍ ደረጃ ለጉብኝት ተጉዘዋል። በዓመቱ የአፍሪካ የቱሪዝም ዘርፍ ከ2019 ጋር ሲነጻጸር የ6% ጭማሪ አሳይቷል። 14.9 ሚሊዮን ጎብኚዎች በ2023 የተቀበለችው ግብጽ በአህጉሩ ከሚጠቀሱ የቱሪዝም መዳረሻዎች መካከል ቀዳማዊ ናት። የጊዛ ፒራሚዶች፣ ስፊንክስና የሉክሶር ቤተ መቅደሶችን ጨምሮ የሀገሪቱ ጊዜ የማይሽረው ድንቅ ታሪካዊ መስህቦች ቀዳሚ የጎብኚዎች አይን ማረፊያ ናቸው። በተጨማሪም ግብጽ በቀይ ባህር ዳርቻዎች ላይ የገነባቻቸው እንደ ሻርም ኤል ሼክ እና ሁርጋዳ የመሳሰሉ ሪዞርቶች ከታሪካዊ ጉብኝት አለፍ ብሎ ቅንጡ የጉብኝት ዓለምን የሚያሳዩ ናቸው ተብሏል። ከ2024 መጀመሪያ አንስቶ ግብጽ ከ112 ሀገራት ለሚመጡ ዜጎች ከቪዛ ነፃ ወደ ሀገር ውስጥ እንዲገቡ በሯን ከፍታለች። ይህ እርምጃ የቱሪዝም ዘርፉን ለማሳደግና ከተለያዩ የዓለም ክፍሎች ለሚመጡ ጎብኚዎች መስህቦቿን ይበልጥ ተደራሽ ለማድረግ አግዟታል። 14.52 ሚሊዮን ጎብኚዎች የጎበኟት ሞስኮ ግብፅን በመከተል ሁለተኛ ስትሆን፣ ቱኒዚያ 9.37 ሚሊዮን፣ ደቡብ አፍሪካ 8.5 ሚሊዮን ጎብኚዎችን በመቀበል በደረጃው ይገኛሉ። በዝርዝር ውስጥ የተካተተችው ኢትዮጵያ 1.08 ሚሊዮን ዓለም አቀፍ ጎብኚዎችን እንዳስተናገደች ተገልጿል። የበለጸገ ባህል፣ ታሪክና ቅርስ ባለቤት መሆኗ የሚነገርላት ኢትዮጵያ ጎብኚዎች ላሊበላን፣ ውቅር አብያተ ክርስቲያናት፣ ጥንታዊቷን አክሱም ከተማና አስደናቂውን የሰሜን ተራሮች ለማየት ያቀናሉ። በተጨማሪም በአዲስ አበባ የሚገኙ የቅድስት ሥላሴ ካቴድራል ቤተ ክርስቲያን፣ የመርካቶ ገበያና በመዲናዋ የሚገኙ ሙዚየሞች እንዲሁም የጎንደር ቤተ መንግስቶች ወደ ኢትዮጵያ ለሚሄዱ ጎብኚዎች ተጨማሪ የአይን ማረፊያ ናቸው ተብሏል። አዲስ አበባ የአፍሪካ፣ የመካከለኛው ምስራቅ፣ የደቡብ አሜሪካ፣ የእስያና የሰሜን አሜሪካ ሀገራት ዜጎችን ጨምሮ ለ90 ሀገራት ከቪዛ ነፃ ወደ ሀገር ውስጥ እንዲገቡ ፈቅዳለች። ለሰዓቱ የያዝንላችሁ መረጃዎቻችን እነዚህ ናቸው። እስከ ፍጻሜው በምቾት ስለተከታተላችሁን ከልብ እናመሰግናለን። ምቹ ጊዜ።